በሚዲያ ላይ ማግኘት ትችላላችሁ። ዛሬ ሶስት የጌታን ስሞች በብዛት በተደጋጋሚ የምንጠራቸውን ስሞች እናነሳና በዚያ ላይ ይህ ማን ነው የሚለውን ትምህርታችንን እንቀጥላለን። ካለን ጊዜ አንጻር ቤተ ክርስቲያን ያስተማረችውን ትምህርት፣ የኢየሱስ ክርስቶስን ውበት፣ የእርሱን ታላቅነት፣ የእርሱን ጌትነት፣ የእርሱን ከሃሊነት፣ የእርሱን ሁሉን ቻይነት በዚህ አጭር ደቂቃ ልንናገረው አንችልም። ነገር ግን ለተነሳንበት ርዕስ እንደው ሊያስጨብጠን የሚችለውን የተቀረውን እናንተ ልትመረምሩት ይገባል። እናንተ ልታጠኑት ይገባል። ቤተ ክርስቲያን ምንድን ነው በዚህ ላይ ያስተማረችው ማለት አለባችሁ። እና ያንን ለማሳየት እነዚህን ሶስት ስሞች አነሳና እጅግ አጭር በሆነ መልኩ ስለ እነዚህ ስሞች እንነጋገራለን። እነዚህ ስሞች እነማን ናቸው? ጌታ ኢየሱስ ክርስቶስ። እነዚህ ሶስት ስሞች እግዚ ኢየሱስ ክርስቶስ፣ ጌታ ኢየሱስ ክርስቶስ። ቤተ ክርስቲያን በተደጋጋሚ አምላኳን፣ ጌታዋን፣ አዳኟን፣ መድኃኒቷን ስትጠራ የምትጠራው በእነዚህ ስሞች ነው። ጌታ ኢየሱስ ክርስቶስ። አንዳንዴ ያሳዝነኛል፣ አንዳንዴ ውስጤ ይቆጣል። ዛሬ ዛሬ ቤተ ክርስቲያን ከማንም ቀድማ እንዳልሰበከች፣ ከማንም ቀድማ እንዳልተናገረች ኢየሱስ ክርስቶስን መጥራት ወንጀል መስሎ የሚታይበት ዘመን ላይ ደርሰናል። ያ ያሳዝነኛል። ነገር ግን ዛሬ የምነግራችሁ ከአባቶቼ ያገኘሁትን ነው። ዛሬ የምነግራችሁ የቤተ ክርስቲያን መጻሕፍት ያስተማሩትን ነው። የቤተ ክርስቲያን መጻሕፍት የሚናገሩትን ነው። ጌታ ኢየሱስ ክርስቶስ። የመጀመሪያውን እንመልከት፣ ጌታ የሚለውን ቃል። መጽሐፍ ቅዱስ በስጋ የተገለጠውን የእግዚአብሔርን ወልድን ከሚጠራባቸው ስሞች አንዱ ጌታ ብሎ ነው። አባቶቻችን አርዮስን ነቅፈው ሃይማኖቱንም አጸይፈው የእምነት መግለጫቸው የሆነውን ጸሎተ ሃይማኖትን ለእኔና ለእናንተ ሲሰጡ ምንድን ነው ያሉ? ወነአምን በአሃዱ እግዚእ፣ በአንዱ ጌታ በኢየሱስ ክርስቶስ እናምናለን ያሉት። ለምንድን ነው አንዱ ጌታ ያሉት? አቻ የሌለው፣ አምሳያ የሌለው፣ ተቀዳሚ ተከታይ የሌለው፣ የሚተካከለው የሌለው የእግዚአብሔር አብ የባህሪ ልጁ ስለሆነ ነው። ጌታ እንለዋለን። ጌታ በምንልበት ጊዜ እኔና እናንተ በምርጫ ሾመነው አይደለም። እኔና እናንተ ተስማምተንም አይደለም። ስንስማማ ጌትነት የምንሰጠው፣ ስንፈልግ ደግሞ የምንሽረው አይደለም። ሽረት የሌለበት ጌትነት ነው ያለው። እስቲ ለዚህ ጌታ ክብር ስጡለት። ክብርና ምስጋና ለአምላካችን ይሆን። የኢየሩሳሌም ኤጲስቆጶስ የነበረውና በነገረ ጥምቀት ትምህርቱ በጣም ታዋቂ የሆነው ቄርሎስ ዘኢየሩሳሌም የተባለው ምን አለ? እርሱ ጌታ ነው አለ። ጌትነቱም ደረጃ በደረጃ ያገኘው ሳይሆን በባህሪው ጌታ በመሆኑ ያለው ጌትነት ነው አለ። ማለት የእርሱ ጌትነት የእርሱ ከፍታ የባህሪው የሆነ ነው። ኢየሱስ ጌታ ነው በምንልበት ጊዜ የእርሱን ጌትነት ስንናገር ምን ማለታችን ነው? እውቅና መስጠታችን አይደለም። የእርሱን ጌትነት ስንናገር ነፍሳችን፣ ስጋችን፣ መንፈሳችን፣ ሁለንተናችን ለእርሱ እንደሚገዛ ማወጃችን ነው። አንተ የሁላችን መሪ ነህ። አንተ የነፍሴ ጌታ ነህ። አንተ የስጋዬ ጌታ ነህ። አንተ የመንፈሴ ጌታ ነህ። አንተ ነህ ስልጣን ያለህ በሕይወቴ ላይ፣ አንተ ነህ በኑሮዬ ላይ ስልጣን ያለህ ማለት ነው። የኢየሱስ ክርስቶስን ጌትነት በኑሮአችን በሕይወታችን ላይ በምናውጅበት ጊዜ ያላንተ ፈቃድ አንዳች ነገር አላደርግም ማለት ነው። የመፈክር ጉዳይ አይደለም። አንዳንድ የእምነት ድርጅቶች ወደ መፈክርነት ቀይረውታል። አይደለም፣ ከዛ በላይ የሆነ ነገር ነው። ኢየሱስ ጌታ ነው ማለት በሞት ፊት እንኳን ብሆን የሚገዛኝ፣ የሚመራኝ፣ ልሰማው የምፈልገውና የምሰማው እርሱን ብቻ ነው ማለታችን ነው። በዚህ ምክንያት ሰው ያለ መንፈስ ቅዱስ ኢየሱስ ጌታ ነው ማለት አይችልም። እየሰማችሁኝ ነው? በመንፈስ ቅዱስ ሳንመራ ወይንም መንፈስ ቅዱስ ሳያድርብን ኢየሱስ ክርስቶስ ጌታ ነው ማለት አንችልም። አንደኛ ቆሮንቶስ ምዕራፍ 12 ቁጥር 3 ላይ ሐዋርያው ቅዱስ ጳውሎስ ምን አለ? በመንፈስ ቅዱስም ካልሆነ በቀር ኢየሱስ ጌታ ነው ሊል አንድ እንኳን እንዳይችል አስታውቃችኋለሁ አለ። ለምንድን ነው ያንን ያለበት ምክንያት? በዛ ዘመን ጌታ ተብሎ በምድር ላይ የሚታወቀው ምንድነው? ቄሳር ነበረ። ቄሳር ነበረ የሚታወቀው። ስለዚህ ክርስቲያኖች ኢየሱስ ክርስቶስን ጌትነቱን በሕይወታቸው ላይ ሲያውጁ ወዲያው ዋጋ የሚከፍሉበት ቃል ነበረ። የመዝሙር ማድመቂያ አይደለም፣ የንግግር ማድመቂያም አይደለም። ያኔ ዋጋ የሚያስከፍል ነው። ዋጋ የሚያስከፍል ነው። በዚህ ምክንያት ኢየሱስ ክርስቶስ ጌታ ነው ለማለት ከሞት ጋር መወዳደር፣ በሞታችን መቁረጥ ነበረብን። ለዚህ ነው ቅዱስ ጳውሎስ ምን አለ? ያለ መንፈስ ቅዱስ ኢየሱስ ክርስቶስ ጌታ ነው ሊል ማንም ሰው አይችልም ያለው። ሁለተኛ ልታስተውሉት የሚገባው ኢየሱስ ክርስቶስ ጌታ ነው ብሎ ሕይወትን ሁለንተናን ለእርሱ ጌትነት ማቅረብ የደህንነታችን ምክንያት ነው። በዚህ በሮሜ ምዕራፍ 10 ቁጥር 9 ላይ ምን ይላል? ኢየሱስ ጌታ እንደሆነ በአፍህ ብትመሰክር እግዚአብሔርም ከሙታን እንዳስነሳው በልብህ ብታምን ትድናለህ ይላል። የመዳናችን ምክንያት ነው። ለእርሱ ሕይወታችሁን፣ ለእርሱ ቤታችሁን፣ ለእርሱ ኑሯችሁን፣ ለእርሱ ሁለንተናችሁን በምታስገዙበት ጊዜ በእግዚአብሔር ማዳን ስር ናችሁ። በእግዚአብሔር ጥበቃ ስር ናችሁ። ቀላል ነገር አይደለም። ሶስተኛ በጣም የሚገርመው ኢየሱስ ጌታ ነው የሚለው ቃል የሚያሳየን የሚያመለክተን በዚህም ዓለም በሚመጣውም ዓለም ኢየሱስ ክርስቶስ ከሁሉ በላይ ከፍ ያለ ሁሉን የሚገዛ የሚታየውንም የማይታየውንም የሚገዛ አምላክ መሆኑን የሚያመለክት ቃል ነው። ለዚህ ነው ቅዱስ ጴጥሮስ ምን አለ? በበዓለ 50 ላይ መንፈስ ቅዱስ በሐዋርያት ላይ በወረደ ጊዜ በእርሱም ላይ ወርዶ በመንፈስ ቅዱስ ልቡ ተነክቶ ስብከቱን ከሰበከ በኋላ ሲደመድም ምን አለ? እናንተ አለ እናንተ የሰቀላችሁትን ኢየሱስን እግዚአብሔር ጌታም ክርስቶስም እንዳደረገው የእስራኤል ወገን ሁሉ በእርግጥ ይወቅ። ገና አልመጣንም ኢየሱስና ክርስቶስ ላይ ግን አስተውሉት። እናንተ የሰቀላችሁትን ይሄን ኢየሱስን እግዚአብሔር ጌታም ክርስቶስም እንዳደረገው የእስራኤል ወገን ሁሉ በእርግጥ ይወቃል። ትላንትና የነገርኳችሁን ትዝ ካላችሁ ጌታ በምድር ላይ ሳለ ብቻ ጌታ ብንለው ኖሮ በትምህርቱና በአኗኗሩ አሞግሰነው እኛ የሰጠነው ማለት እንችል ነበር። ነገር ግን መጽሐፍ ቅዱስ ክርስቶስን ጌታ ያለው ሐዋርያቱም ሲሰብኩት እንደምናየው ጌታ ያሉት ከሙታን ከተነሳም በኋላ ነው። ይሄ የሚያመለክተን ምንድን ነው? ጌታችን መድኃኒታችን ኢየሱስ ክርስቶስ የዚህም ዓለም ገዢ፣ የሚመጣውም ዓለም ገዢ፣ የዚህም ዓለም ራስ ባለስልጣን፣ የዚህም የሚመጣውም ዓለም ባለስልጣን እንደሆነ እንገነዘባለን። ከእርሱ ስልጣን ውጪ የሆነ ሕይወት የለም። ስሙ ከዘላለም እስከ ዘላለም ይክበር ይመስገን። ስለዚህ በዚህ ምክንያት ቤተ ክርስቲያን ከድንግል የተወለደውን ዛሬ ልደቱንና ጥምቀቱን የምናከብረውን የሁላችን አዳኝ የሆነውን ምን ብላ ትጠራዋለች? ጌታ ትለዋለች። ወደ ኋላ እንመጣለን። አንደኛው ስም ከአንደኛው ስም ጋር ይገናኛል። ጌታ የሚለው ቃል ከኢየሱስ ጋር፣ ኢየሱስ የሚለው ቃል ከክርስቶስ ጋር ይገናኛል። ምን ማለት እንደሆነ እንመለከተዋለን፣ እናየዋለን። ወደ ሁለተኛው ስም እንምጣ። ሁለተኛ ይህ ከድንግል የተወለደው ከሥላሴ ከሦስቱ አካላት አንዱ አካል የሆነው እግዚአብሔር ወልድ በመጽሐፍ ቅዱስ ላይ ከሚታወቅባቸው ስሞች አንዱ ኢየሱስ የሚለው ስም ነው። በተለይ ኢየሱስ የሚለውን ስምና ክርስቶስ የሚለውን ስም እጅግ ውብ በሆነ አገላለጥ የገለጠልን አውሳቢዮስ ዘቂሳርያ ነው። በቤተ ክርስቲያን አውሳቢዮስ የቤተ ክርስቲያን የታሪክ አባት በመባል የሚታወቅ ነው። የቤተ ክርስቲያን የታሪክ አባት በመባል የሚታወቅ ነው እና ይህ አውሳቢዮስ ምን ይለናል?
ስለ ጌታ ስሞች ሲያብራራ ኢየሱስና ክርስቶስ የሚሉት ስሞች ከነቢያት ዘመን ጀምሮ በትንቢትና በመላእክት ሲበሰሩ የኖሩ ስሞች ናቸው ይለናል። እና ወደ ኋላ ሄዶ የሚጀምረው ከሙሴ ዘመን ነው የሚጀምረው። ለምሳሌ ይለናል፣ ሊቀ ካህናቱን አሮንን ለቤተ መቅደስ አገልግሎት ሲመርጠው የተቀባ ብሎ ጠርቶታል። ቅቡ ማለት ወይንም የተቀባ ማለት ምን ማለት ነው? ክርስቶስ ማለት ነው፣ መሲህ ማለት ነው። እና አሮን ሊመጣ ላለው ለእውነተኛው ሊቀ ካህናት ምን ነበረ? ምሳሌ ነበረ። ሁለተኛ የምንመለከተው አሁን ስለ ስሙ እያየን ስለሆነ ኢየሱስ ስለሚለው ስም ሲናገር ምን ይለናል? ሙሴ ከእርሱ በኋላ የሚተካውን ሲመርጥ አለ፣ ለዚያ ለተተኪው ወላጆቹ የሰጡት ስም ምን የሚል ስም ነው? አውሴ የሚል ስም ነው። አውሴ ነው ስሙ። ነገር ግን ሙሴ አውሴን ማን አለው? ኢያሱ አለው። ኢያሱና ኢየሱስ የሚለው ቃል አንድ አይነት ነው። ሁለቱም እግዚአብሔር መድኃኒት ነው ማለት ነው። ወይንም ደግሞ እግዚአብሔር ያድናል ማለት ነው። የሹዋ፣ ዮሹዋ ሁለቱም አንድ አይነት ስሞች ናቸው። ስለዚህ ምንድን ነው ያለን? አውሳቢዮስ ዘቂሳርያ እንደነገረን ከሆነ በሊቀ ካህናቱ በአሮን ክህነት አማናዊው ሊቀ ካህናት ኢየሱስ ክርስቶስ፣ በጥላና በምሳሌ በተቀመጠው በኢያሱ በኢየሱስ። አንዳንድ የግዕዝ መጽሐፍቶቻችንን ካያችሁ፣ የሚገርመው የብራና መጽሐፍቶቻችንን ካያችሁ መጽሐፈ ኢያሱ የሚለውን መጽሐፈ ኢየሱስ ነው የሚለው። ምክንያቱም ኢያሱና ኢየሱስ አንድ ነው። ለዚህ ነው የመልካ ኢየሱስ ደራሲ ኢትዮጵያዊው ሊቅ ምን አለ? ሰላም ለዝክረ ስምከ ስመ መሐላ ዘኢይሔሱ ዘአንበረ ቅድመ እግዚአብሔር በአትሮንሱ ኢየሱስ ክርስቶስ ለዳዊት በሐርየ ከርሱ፣ ያዙ፣ አክሊለ ስምከ እንዘ ይትቄጸል በርእሱ፣ ስምህን አክሊል አድርጎ በራሱ ላይ አህጉረ ጸር ወረሰ ኢያሱ። ያ የጠላቶቹን አገር የወረሰው ኢያሱ ተባለ። ለምን? ሕዝቡን የሚያድናቸው ስለሆነ። ነገር ግን እነዚህ በብሉይ ኪዳን የነበሩት ኢያሱዎች ምሳሌና ጥላ ናቸው። በነገራችን ላይ ኢያሱዎች ያልኩበት ምክንያት እንደገና ከባቢሎን ምርኮ በኋላ ኢየሩሳሌምን እንደገና የሚሰራው ትልቁ ሊቀ ካህናት ምን ተብሏል? ኢያሱ ተብሏል። ዘካርያስ ላይ በምናይበት ጊዜ እነዚህ ሁሉ የእግዚአብሔርን ሕዝብ የሚታደጉ ናቸው። ግን ትድግናቸው፣ ማዳናቸው ውሱን ነው። ለጊዜው ነው። በጥላነት ነው። በምሳሌነት ነው። አማናዊው ኢያሱ ኢየሱስ ክርስቶስ ግን በእውነት እኔና እናንተን ያዳነ ነው። ክብርና ምስጋና ለአምላካችን ለኢየሱስ ክርስቶስ ይሆንልን። አማናዊው ኢያሱ አዳኛችን እኛን ሕዝቡን ነው ያዳነው። የራሱን ሕዝብ ነው ያዳነው። ያዳነው ደግሞ ሜዳዊ ከሆኑ ጠላቶች አይደለም፣ ምድራዊ ከሆኑ ጠላቶች አይደለም፣ ከሚታየውም ከማይታየውም ነው። ሞትንና መውጊያውን ነው ለዘላለም ድል ያደረገው። በዚህ ምክንያት ሕዝቡን ከኃጢአታቸው ያድናቸዋልና ስሙን ኢየሱስ ትለዋለህ አለው ለዮሴፍ መልአኩ ሲናገር። ሕዝቡን ከኃጢአታቸው ያድናቸዋልና ከኃጢአት የሚያድነን ስለሆነ ነው። ይህ ከኃጢአታቸው ያድናቸዋል የሚለው ቃል ይህ ኢያሱ ወይንም ይህ ኢየሱስ የባህሪ አምላክ እንደሆነ የሚያሳይ ነው። ቀድሞ አዳኞች የነበሩት በምሳሌና በጥላ በእግዚአብሔር ሕዝብ መካከል ነበሩ። በእግዚአብሔር ሕዝብ ፊት፣ በእግዚአብሔር ሕዝብ መካከል ተገኝተዋል። ነገር ግን የተባለው ምንድን ነው? እግዚአብሔር አዳኝ ላከ፣ እግዚአብሔር መድህን ላከ እየተባለ ነበር የተነገረው። አሁን ግን ራሱ እግዚአብሔር ስለመጣ ይህ ኢየሱስ በሌላ ስሙ ማን ተባለ? አማኑኤል ተባለ። ለምን? ራሱ እግዚአብሔር በእግዚአብሔር ሕዝብ መካከል ስለተገኘ። እግዚአብሔር ማስተዋልን ይስጠን። ዛሬ አባቶቼ፣ እናቶቼ፣ ወንድሞቼ፣ እህቶቼ፣ እግዚአብሔር ከመላእክት መካከል አንዱን አይደለም የላከው፣ ወይንም ከነቢያት አንዱን አይደለም የላከው። ራሱ እግዚአብሔር በሰዎች መካከል ተገኘ። በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበረ። ከዛ ምን አለ? ቃልም ሥጋ ሆነ፣ ጸጋንና እውነትን ተመልቶ በእኛ አደረ። አማኑኤል እግዚአብሔር ከኛ ጋር ሆነ። እግዚአብሔር ይክበር ይመስገን። ስለዚህ መላእክቱ በቤተልሔም አካባቢ መንጋቸውን ሲጠብቁ ለነበሩትም የነገሯቸው ይሄንን የኢየሱስን መገለጥ ነው። የመድኃኒቱን መገለጥ ነው። ኢየሱስ ማለት ማለት ነው እግዚአብሔር ያድናል ወይንም ደግሞ እግዚአብሔር መድኃኒት ነው ማለት ነው። መድኃኒት ማለት ነው ኢየሱስ ማለት። ስለዚህ ይሄንን ቃል ነበረ የነገሩት። ምንድን ነው ያሉት? ዛሬ በዳዊት ከተማ መድኃኒት እርሱም ክርስቶስ ጌታ የሆነ ተወልዶላችኋል። ተመልከታችሁ አሁን የምናጠናቸውን ስሞች እዚህም ጋር እየተመለከታችሁ ነው። እንደገና አነብላችኋለሁ። ዛሬ በዳዊት ከተማ መድኃኒት እርሱም ክርስቶስ ጌታ የሆነ ተወልዶላችኋል። ሶስቱ ቃል እዚህ ጋር ታገኙታላችሁ። መድኃኒት ነው ማለት ኢየሱስ ነው፣ ጌታ ነው፣ ክርስቶስ ነው፣ ክርስቶስ ነው። ሕዝቡን ከኃጢአታቸው ማዳኑን የአምላክነቱ መገለጫ ስለሆነ፣ እኔና እናንተን ከዘላለም ባርነት የሚያድነን ስለሆነ፣ እኔና እናንተን ነፃ የሚያወጣን ስለሆነ ይሄ ስም ለእርሱ ተሰጥቶታል። ኢየሱስ የሚለው ስም። ይሄ ስም የተለየ ስም ነው። ቤተ ክርስቲያን በአክብሮት የምትጠራው ስም ነው። ግን ሰይጣን በዚህ ዘመን እየተጠቀመብን ያለውን ነገር በጣም ልንጠነቀቅበት ይገባል። መድኃኒት ሆኖ የተሰጠንን ስም ከአክብሮት የተነሳ አልጠቀምበትም ብንል እጅግ አደገኛ ነገር ነው። እየሰማችሁ ነው የምላችሁን? ይሄ መድኃኒት የተሰጠን መድኃኒት እንዲሆነን። አንዳንድ ሰዎች ስሙን መጥራት እንኳን የሚፈሩ አሉ። ኢየሱስ የሚለውን ስም፣ ኢየሱስ የሚለውን ስም። ነገር ግን ላሳያችሁ ቤተ ክርስቲያን እንዴት እንደተጠቀመችበት። የመጀመሪያው አንደኛው ይሄ ስም ታላቅ የከበረ ስም ስለሆነ ቤተ ክርስቲያን በስብከቷ ላይ ደጋግማ ደጋግማ በጸሎቷም ላይ ደጋግማ ስትጠቀምበት እናያለን። ቅድም አሳይቻችኋለሁ። ቅዱስ ጴጥሮስ ልክ መንፈስ ቅዱስ ሲነካው፣ በመንፈስ ቅዱስ ድፍረት ሲያገኝ፣ ሲጎለምስ ምንድን ነው ያለው? እንግዲህ ይህን እናንተ የሰቀላችሁትን ኢየሱስን እግዚአብሔር ጌታም ክርስቶስም እንዳደረገው የእስራኤል ወገን ሁሉ በእርግጥ ይወቅ ነበር ያለው። ኢየሱስን እወቁት ነበር ያለው። ከዛ በኋላ እነዚያ ይሰሙት የነበሩት 3000 ሰዎች ልባቸው ተነክቶ ምን ተንግበር፣ ምን እናድርግ ብለው ሲጠይቁት ምን ነበረ ያላቸው? ንስሐ ግቡ፣ ኃጢአታችሁም ይሰረይ ዘንድ እያንዳንዳችሁ በኢየሱስ ክርስቶስ ስም ተጠመቁ ነበር ያላቸው። የቤተ ክርስቲያን ትእዛዝ ይሄ ነው። በኢየሱስ ክርስቶስ ስም ምን በሉ? ተጠመቁ ነበር ያላቸው። በነገራችን ላይ ሰባሊዮሳውያን ይሄንን ይዘው መጠመቅ ያለብን በኢየሱስ ስም ተብለን ነው መጠመቅ ያለብን ይላሉ። ትክክል አይደለም። እዚህ ጋር የሚናገረው ስለ ጥምቀት ሲናገር እንዴት መጠመቅ እንዳለብን ነግሮናል። ሂዱ አሕዛብን ሁሉ በአብ በወልድ በመንፈስ ቅዱስ ስም እያጠመቃችሁ ደቀ መዛሙርት አድርጓቸው ብሎናል። እዚህ ጋር ግን በኢየሱስ ስም ተጠመቁ ማለት በኢየሱስ ስም እያላችሁ ተጠመቁ ማለት አይደለም። በኢየሱስ ክርስቶስ ጌትነት አምናችሁ ማለት ነው። እየሰማችሁ ነው። በክርስቶስ ካላመንን ክርስትና የለንም። የኢየሱስን ጌትነት የኢየሱስን አዳኝነት ካላመንን ክርስትና የለንም። ክርስትናችን የሚታወቀው በኢየሱስ ላይ ባለን እምነት ነው። ሁለተኛ፣ ቤተ ክርስቲያን ስትመለከቱ ገና እንደምታዩት መከራ የተቀበለችው በዚህ ስም ነው። ለዚህ ስም ዋጋ ለመክፈል ቆርጣ ተነስታ ነው ከመጀመሪያው የተነሳችው። በኢየሱስ ስም አታስተምሩ ነበር የተባሉት የመጀመሪያው ክስ። ሁለተኛ በኢየሱስ ስም ታስተምሩና፣ ሁለተኛ በኢየሱስ ስም ትናገሩና። የዛን ጊዜ ቤተ ክርስቲያን ምንድን ነበር ያደረገችው? ምንድን ነበር ያሏቸው? እግዚአብሔርን ነው ደስ የምናሰኘው ወይስ እናንተን ነው?
እንድንበት ዘንድ የተሰጠን ከሰማይ በታች ሌላ ስም የለም፣ መዳንም በሌላ በማንም የለም ነበር ያሉት። ከዛ በኋላ ሁለተኛ በዚህ ስም፣ በማን ስም? መልሱልኝ። አረ መልሱልኝ። በማን ስም? በኢየሱስ ስም። በኢየሱስ ስም እንዳታስተምሩ ብለው ገርፈዋቸው ሲለቋቸው ምን እንዳሉ ታውቃላችሁ? ስለ ስሙ ይናቁ ዘንድ የተገባቸው ሆነው ስለተቆጠሩ ደስ እያላቸው ከመቅደስ ወጡ። ስለ ማን ስም? ስለ ኢየሱስ። አደራችሁን ስለ ራሳችን ስም እንዳንሰደብ፣ ስለ ራሳችን ዝና እንዳንሰደብ። ነገር ግን በኢየሱስ ክርስቶስ ስም ምክንያት ብትሰደቡ፣ ስማችሁ ቢሰበር፣ ጥላሸት ቢቀባ፣ ያ ለእናንተ ክብር ስለሆነ ክብርና ምስጋና ለዚህ ለተቀደሰው ስም ይሆን። ሁለተኛው ይሄ ነው። ዋጋ የምንከፍልበት ስም ነው። ዋጋ የምንከፍልበት ስም ነው። ሶስተኛ፣ ይህ ስም የቤተ ክርስቲያን የጸሎቷ መጀመሪያም ነው፣ መደምደሚያም ነው። የጸሎቷ ቁልፍ፣ የጸሎቷ ውበት ይሄ ስም ነው። በአንድ ልጅህ በጌታችን በኢየሱስ ክርስቶስ። ተመልከቱት ቅዳሴውን። አንድ ሰሞን ቅዳሴን አጠናለሁኝ ብዬ ሳጠና ይሄንን ስም አገኘሁኝና መዘርዘር ጀመርኩኝ። ስንት ጊዜ ቤተ ክርስቲያን እንዳስቀመጠችው ይሄንን ስም። ጸሎታችን የሚጀመረውም ጸሎታችን የሚደመደመውም በዚህ ስም ነው። ዛሬ አንዳንድ ኢትዮጵያውያን ኦርቶዶክሳዊ ተዋሕዶ ቤተ ክርስቲያን ኢየሱስን አትሰብከውም ብለው ሲናገሩ ልቤ ይደማል። እኔ ካልሰበኩ ክሰሱኝ፣ እነከሌ ኢየሱስ ክርስቶስን አይሰብኩትም በሉ። ነገር ግን አባቶቻችሁ፣ የሃይማኖት አባቶቻችሁ የቀደሙት ያስቀመጡት ግን እንደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ኢየሱስ ክርስቶስን የምትገልጥ ቤተ ክርስቲያን የለችም። አፌን ሞልቼ ነው የምናገረው። እግዚአብሔር አምላክ ይክበር ይመስገን። በዚህ ዘመን ግን በተለያየ ነገር ምክንያት ስሙን ከመስበክ ዘንድ ተዘናግተናል። አዎ፣ አዎ፣ የተለያዩ ነገሮች አይምሯችንን ይዘውታል። አዎ። ነገር ግን ይህቺ ቤተ ክርስቲያን ኢየሱስ ክርስቶስን ስትሰብከው ነው የምናየው። ይህ ስም የፈውሳችን ምክንያት ነው። ቤተ ክርስቲያን የዚህን ስም ክብር የተገነዘበችው ገና ከጅምሩ ነው። ገና ከመነሻው ነው። የዚህን ስም ታላቅነት የተገነዘበችው። ትዝ ይላችኋል፣ ያን 40 ዘመን የነበረውን ተቀምጦ የነበረውን ሰው እነዚያ ደቀ መዛሙርቱ ዮሐንስና ጴጥሮስ ሲያገኙት ምንድን ነው ያሉት? ብርና ወርቅ የለንም፣ ያለንን ግን እንሰጥሃለን። በናዝሬቱ በኢየሱስ ክርስቶስ ምን ስም ተነሳና ተመላለስ። ያንን ቤተ ክርስቲያን ተቀበለችና ዲያብሎስን ስታወጣ እስከ ቅርብ ጊዜ ድረስ አሁንም አባቶች የሚጠቀሙበት ስም ምንድን ነው? ጻ መንፈስ ርኩስ በስሙ ለኢየሱስ ክርስቶስ። ይሄ ነው የቤተ ክርስቲያን ስልጣን። ጻ መንፈስ ርኩስ በስሙ ለኢየሱስ ክርስቶስ። በኢየሱስ ክርስቶስ ስም አንተ ርኩስ መንፈስ ውጣ ነው የምትለው። ለምን? ለቤተ ክርስቲያን ከኢየሱስ ስም በላይ የተሰጠ ታላቅ ስም የለም። እናቶቼ፣ አባቶቼ፣ ይሄን ስም ልታከብሩት፣ ይሄን ስም አፋችሁ ላይ ልትለማመዱት፣ ሊጣፍጣችሁ ይገባል። በማክበር ልትጠሩት ይገባል። ልትጠሩት ግን ይገባል። በግዴለሽነት እንድንጠራው አይደለም። የእግዚአብሔር የአምላክህን ስም በከንቱ አትጥራ ተብሏልና። ነገር ግን ልንጠራው ይገባል። ኢየሱስ፣ ኢየሱስ፣ ኢየሱስ እያልን ልንናገረው ይገባል። ልንዘምርለት ይገባል። አባቶች፣ ጊዜ ኑሮ ሲከብደን፣ አንዳንድ ጊዜ ነገሮች እኛ እንደፈለግናቸው ሳይሄዱ ሲቀሩ፣ የዚያን ጊዜ ይሄን ክቡር ስም ኢየሱስ፣ ኢየሱስ፣ ኢየሱስ እያልን ልንጠራው ይገባል። ያ ስም የፈውስ ስም ነው። ያ ስም የበረከት ስም ነው። ቤታችሁን የሚቀይር ስም ነው። ልጆቻችሁን በሃይማኖት የሚያጸና ስም ነው። የሚተክል ስም ነው። በግዴለሽነት የሚጠሩት ሰዎች አሉ። አዎ። ነገር ግን እኛ ላለመጥራት የነሱ ግዴለሽነት ምክንያት ሊሆነን አይገባም። ለአጓጉል ነገር የክርስቶስን ስም፣ የኢየሱስን ስም የሚጠሩ አሉ። አዎ፣ የሚጠሩ አሉ። ነገር ግን የነሱ ግዴለሽነት የእኛን ክቡር የሆነውን ስም ሊያስጥለን አይገባም። ኢየሱስ የከበረ ስም፣ ኢየሱስ መድኃኒት የሆነ ስም፣ ኢየሱስ ፈውስ የሆነ ስም ነው። ቤተ ክርስቲያን እንዳስቀመጠችው ይህን ስም እንድንይዘው ነው የሚነግረን። ቤተ ክርስቲያን በዚህ ስም ስትጠቀምበት እንመለከታለን፣ እናያለን። የኢየሱስ ክርስቶስን ስም በከንቱና በማቃለል ጠርቶ ደግሞ ዝም ብሎ የሚኖርም የለም። እዚህ ሀገር አሜሪካ ላይ ያለው ይሄ በቴሌቪዥን ሰዎችን የማታለል መንፈስ አገራችን ላይ አሁን በገፍ ገብቷል አሉ። እኔ እንኳን ከወጣው ያው ቆየው፣ እዚያ የሚደረገውን ትርምስ አላየውም። ግን በጣም ብዙ ነቢያት፣ ብዙ ሐዋርያት ተብዬዎች የተነሱበት ዘመን ላይ ነው ያለነው። ነገር ግን እዚህ ሀገር ገና ገና ኢትዮጵያ ገና ጉድ ይታያል። ግን እዚህ ሀገር አንድ በተደጋጋሚ የታየውን ነገር ልንገራችሁ። በኢየሱስ ስም ነግዶ ያተረፈ የለም። የኢየሱስን ስም ጠርቶ አክብሮ የከበረ ብዙ ነው። ነገር ግን የኢየሱስ ክርስቶስን ስም አቃሎ ዋሽቶበት ሰላም የሆነ እረፍት የሆነ ሕይወት ያገኘ አንድም ሰው የለም። እንዳለ ገበናቸው፣ ታሪካቸው ተዝረክርኮ ለዓለም መሳቂያ ነው የሆኑት። ዛሬ በአሜሪካ ውስጥ የክርስትና ስም እንዲጠላ ካደረጉት ሰዎች መካከል ጥቂቶቹ እነሱ ናቸው። እንዲህ ያደረጉ ሰዎች ናቸው። በሐዋርያት ታሪክም ላይ እንደምንመለከተው የአስቄዋ ልጆች የተባሉትም ይህንን ለማድረግ ሞክረው ነበር። በኢየሱስ ስም ውጣ፣ ጳውሎስ በሚያምነው፣ ጳውሎስ በሚጠራው፣ እነሱ እኮ አያምኑም፣ ጳውሎስ በሚጠራው እያሉ ይናገሩ ነበር። ምንድን ነው ያለው? ጳውሎስንም አውቀዋለሁ ኢየሱስንም አውቀዋለሁ፣ እናንተ ማን ናቸው ብሎ ወጣባቸው፣ አቆሰላቸው ይላል። ስለዚህ ግዴለሾቹንም በመጠንቀቅ ነገር ግን ክቡር የሆነውን ይሄንን ስም ልንጠራው ልንጠቀምበት ይገባል። አሁን እንኳን ትላንትናና ዛሬ ይሄንን ትምህርት ስንማር አንዳንዶቻችሁ ይሄን ስም ለመጥራት አሁንም ትፈራላችሁ፣ ትፈራላችሁ። አንድ የሚያስገርም ነገር ልንገራችሁ። ምእመኑ ብቻ ይመስላችኋል የሚፈራው? ካህኑም ጭምር ነው የሚፈራው። ካህኑ ደግሞ የሚፈራው ምንድን ነው? ሌላ እንዳይባል። በዚህ መካከል ቤተ ክርስቲያን ያላት ክቡር የሆነው ትልቁ ሀብቷ እየተነጠቀ ነው ያለው። እግዚአብሔር ነፃ ያውጣን ከዚህ አይነት ፍርሃት። እውነቴን ነው የምላችሁ። ቤተ ክርስቲያን ያላትን ክቡር ነገር ለሌላ አሳልፈን እንሰጣለን? አንሰጥም። እንዴ ሐዋርያት የተደበደቡለትን፣ ሰማዕታት የሞቱለትን፣ ገና ለገና ስሜ እንዲህ ይባላል ብዬ ለዚህ ዓለም ክብር፣ ለዚህ ዓለም ዝና 2 ቀን 3 ቀን ቆይቶ በሌላ ለሚተካ ኢየሱስ ክብሬ ነው። ስሙ ይክበር ይመስገን። ኢየሱስ ሀብቴ ነው። ኢየሱስ ጌጤ ነው። እግዚአብሔር አምላካችን ይክበር ይመስገን። ጌታ ኢየሱስ፣ ሶስተኛ ክርስቶስ። ካለን ጊዜ አንጻር በጣም ትንሽ ስለሆነ ያለን አጠር አድርጌ ነው የምነግራችሁ። ይሄ ስም ደግሞ የከበረ ስም ነው። አንዱ ልታውቁት የሚገባው ስም ክርስቶስ የሚለው ስም ነው። ክርስቶስ ማለት ቅቡ ማለት ነው። የተቀባ ማለት ነው። ክርስቶስ በግሪክኛው ነው። መሲህ በግዕዙ ማን ነው? በዕብራይስጡ ነው። ቅቡ በግዕዙ ነው። በአማርኛ የተቀባ ማለት ነው። በብሉይ ኪዳን የሚቀቡ ሶስት አገልግሎቶች፣ በቅብዓት የሚሰጡ ሶስት አገልግሎቶች ነበሩ። አንደኛው የመጀመሪያው አገልግሎት የነቢይነት አገልግሎት ነው። ነቢያት ተቀብተው ነበር ለአገልግሎት የሚጠሩት፣ በእግዚአብሔር ይቀቡ ነበር። ሁለተኛ የሚቀባው ካህኑ ነው። ካህናት ተቀብተው ነው ለአገልግሎት የሚመጡት። ሶስተኛው ነገስታቱ፣ ንግስና በቅብዓት ነበር የሚሰጠው። ነገስታቱ ተቀብተው ነበር የሚመጡት። ይሄ በብሉይ ኪዳን ያለው የትንቢት፣ የክህነት እና የንግስና አገልግሎት በክርስቶስ ላለው አገልግሎት ምሳሌና ጥላ ሆኖ የኖረ ነው። እነዚያ ሶስቱ አገልግሎቶች ለተለያዩ ሰዎች ነበረ በብሉይ ኪዳን የሚሰጡት። በሐዲስ ኪዳን ግን እነዚህ ሶስቱ አገልግሎቶች በአንድነት በክርስቶስ ታይተዋል። ክርስቶስ ነቢይ ነው። የነቢያት ነቢይ ነው። በዚያ በመጽሐፈ ሰዓታታችን ላይ እንደምንለው ዘበነቢያት ነቢይ፣ የነቢያት ነቢይ ነው ጌታ። ሁለተኛ የካህናት ሁሉ ካህን ነው፣ ሊቀ ካህን ነው፣ የነገስታት ሁሉ ንጉሥ ነው። ነቢይነቱ ምንድን ነው? በብሉይ ኪዳን በምንመለከትበት ጊዜ የትንቢት አገልግሎት፣ የነቢይነት አገልግሎት ነቢዩ የእግዚአብሔር አፍ ሆኖ ለሰዎች እግዚአብሔር እንዲህ ይላል ብሎ የሚናገር ነበር። ለምን? ምክንያቱም ኃጢአት በእግዚአብሔርና በሰዎች መካከል ለይታ ስለነበረ፣ ግድግዳ ቆሞ ስለነበረ ያን የእግዚአብሔርን መልእክት የሚያስተላልፍ መልእክተኛ አስፈለገ። ስለዚህ ነቢያት ነበሩ። የነቢያት አለቃቸው ሙሴ ነው። ሙሴን ቤተ ክርስቲያን ሊቀ ነቢያት ብላ ትጠራዋለች። ታዲያ ሙሴ ምን አለ? እንደኔ ያለ ነቢይ ከመካከላችሁ እግዚአብሔር ያስነሳል አላቸው። ያ የተባለው ክርስቶስ እንደሆነ እስጢፋኖስ በስብከቱ ገልጦልናል። የሐዋርያት ሥራ ምዕራፍ 7 ላይ እንደምናገኘው ጌታችን መድኃኒታችን ኢየሱስ ክርስቶስ እንዴት ነው የነቢያት ነቢይ የተባለው? የጌታችን የኢየሱስ ክርስቶስ የነቢይነት አገልግሎት መዳን የሚገኝበትን የእግዚአብሔርን እውነትና ለሰው ልጆች ያዘጋጀውን የመዳን ዕቅድ መግለጥ፣ ወደዚህም መዳን ሰዎችን ሁሉ መጥራት ነው። እግዚአብሔር ማን እንደሆነ ያወቅነው በልጁ በጌታችን በኢየሱስ ክርስቶስ ነው። እግዚአብሔርን ያየው ማንም የለም አለን ዮሐንስ። በአባቱ እቅፍ ያለ አንድ ልጁ እርሱ መጥቶ ተረከዋል። እግዚአብሔርን በሙላት ለመግለጥ እግዚአብሔር መሆን ይጠይቃል። እግዚአብሔርን በሙላት የሚገልጠው ማን ብቻ ነው? እግዚአብሔር ነው። እግዚአብሔር ሙሴን ተጠቅሟል፣ አብርሃምን ተጠቅሟል፣ መልከጼዴቅን ተጠቅሟል፣ ሌሎቹን ሁሉ ተጠቅሟል፣ የብሉይ ኪዳን ቅዱሳንን ግን ውሱን በሆነ መንገድ ነው። ነገር ግን በአባቱ እቅፍ ያለው እርሱ ግን እግዚአብሔርን አሳየን። በዚያ በዕብራውያን መልእክት ላይ ምን ይላል? የክብሩ የመለኮቱ መንጸባረቅ ሆኖ ይላል። ማለት ነው እግዚአብሔርን ነበረ ያየ ነው። ያለምንም ጉድለት ነበረ ያየ ነው። ለዚህ ነው ምን አለ? እኔን ያየ አብን አየ አለ። ሌላ አሳየኝ ለምን ትላለህ? እኔን ያየ አብን አየ አለ። ስለዚህ እግዚአብሔርን በሙላት ነበረ የነገረን። እግዚአብሔርን በሙላት ነበረ የገለጠልን። ቤተ ክርስቲያን የምታስተምረው ይሄን ነው። ኢየሱስን ስናየው አብን እናየዋለን፣ ወልድን እናየዋለን። ምክንያቱም እግዚአብሔርን የገለጠ ስለሆነ በዚህ ምክንያት ነቢይ ተብሏል። የእርሱ ትምህርት ሕይወትን የሚለውጥ ነበረ። አያችሁ፣ ሌሎቹ ነቢያት እግዚአብሔር እንዲህ ይላል እያሉ ነበር የመጡት። ለምን? ምክንያቱም መልእክት ተቀብለው ነበር የመጡት። እርሱ ግን ራሱ እግዚአብሔር ስለሆነ እርሱ ራሱ የእግዚአብሔርን መልእክት ነበረ። በዚህ ምክንያት በተራራው ስብከት ላይ ምን አላቸው? በቀደመው እንዲህ እንደተባለ ሰምታችኋል፣ እኔ ግን እንዲህ እላችኋለሁ አላቸው። ለምን? እርሱ ሕግ አውጪም ሕግ ሰጪም ስለሆነ ነው። ክብርና ምስጋና ለስሙ ይሁን። ስለዚህ የነቢያት ነቢይ ተብሏል። ያ ማለትም ማለት ነው ምንድን ማለት ነው? እኔና እናንተ አሁን ይሄን ክርስቶስ የሚለውን ስም ስንጠራ ነብይነቱን መቀበል አለብን ማለት ምን ማለት ነው? ነብይነቱን መቀበል አለብን ማለት ትምህርቱን መቀበል አለብን ማለት ነው። ክርስቶስ ያስተማረንን ትምህርት በሕይወታችን መተግበር አለብን ማለት ነው። ሕይወታችን ልባችን ላይ ማስቀመጥ አለብን ማለት ነው። የክርስቶስ ትምህርት ማለት ብፌ ማለት አይደለም። የፈለግነውን የምንወስደው፣ የምንፈልገውን የምናነሳበት፣ የማንፈልገውን የምንተውበት አይደለም። የክርስቶስን ትምህርት ከገፋን ሕይወትን ገፋን ማለት ነው። ምክንያቱም በዚያ ትምህርት ውስጥ ሕይወት ስላለ፣ በዚያ ትምህርት አመፀኞች ጻድቃን ሆነዋል። በዚያ ትምህርት ዘማውያን ደናግል ሆነዋል። በዚያ ትምህርት ትዝ ይላችኋል፣ በመስቀል ላይ ተሰቅሎ የነበረው እድሜ ልኩን ወንበዴ የነበረው በአንድ ጊዜ መንግሥተ ሰማያት ገብቷል። እግዚአብሔር ይክበር ይመስገን። ስለዚህ አባቶቼ፣ እናቶቼ፣ ወንድሞቼ፣ እህቶቼ በክርስቶስ ክርስቲያን ነኝ በምንልበት ጊዜ የክርስቶስን ትምህርት ተቀብያለሁ፣ የክርስቶስ ትምህርት የሕይወቴ መመሪያ ነው ልንል ይገባል። አንዳንድ ጊዜ አንዳንድ ሰዎች እንደው የስንፍና ጥቅስ አላቸው። እንደ ወንጌል ማን ጸድቆ ይላሉ። ያን አይደለም ማየት ያለብን። ማለት በቃ ወንጌል ለጥቂት ሰዎች እንደሆነ፣ ለተወሰኑ ሰዎች እንደሆነ፣ እኛ ግን የራሳችንን የፈለግነውን ሕይወት መኖር እንዳለብን አድርጎ። አንድ ነገር ልንገራችሁ። በነቢይነቱ የሰጠንን ትምህርት እንድንቀበል ሊያስችለን በክህነቱ ለእኔና ለእናንተ ሞቶልናል። የሰማችሁ ነው። ያ ብቻ አይደለም፣ በንጉስነቱ ጠላታችንንም አጥፍቶልናል።
ስለዚህ ለእኛ የሚያስፈልገንን ሁሉ ሆኖልናል። ለእኛ የሚያስፈልገንን ነገር አድርጎልናል። በክህነቱ ሶስት ነገሮችን ሊቀ ካህናቱ የሚያደርገውን አድርጎልናል። ምናልባት ወደፊት ጊዜ ሲኖረን እንማረዋለን። ይሄንን እርቅ ሆኖልናል፣ መስዋዕት ሆኖልናል፣ ካህን ሆኖልናል። በክህነቱ ያን አድርጎልናል። የአዲስ ኪዳን መካከለኛ ሆኖልናል። ሰፊ ትምህርት ስለሆነ አሁን ወደዚህ አልገባም። የአዲስ ኪዳን መካከለኛ ሆኖልናል። ፍጹም አምላክ ፍጹም ሰው በመሆኑ በእግዚአብሔርና በሰዎች መካከል ያለ መካከለኛ ሆኖልናል። ሶስተኛ፣ በንጉስነቱ ሞትን ያህል ጠላት፣ ዲያብሎስን ያህል ባላጋራን ድል አድርጎልናል። ክርስቶስ ብለን ስንጠራ እነዚህን አገልግሎቶች ሁሉ ነው የምናነሳው። ስለዚህ ለሁለተኛ ከዚህ በኋላ በጸሎታችን ጊዜ ጌታ ኢየሱስ ክርስቶስ ወይም እግዚእነ ኢየሱስ ክርስቶስ፣ ጌታችን ኢየሱስ ክርስቶስ ብለን በምንጠራበት ጊዜ እነዚህ ስሞች ያላቸውን ክብር ልታስተውሉ ይገባል። ይህ ከድንግል የተወለደው፣ ልደቱን የምናከብርለት፣ ጥምቀቱን የምናከብርለት ጌታ፣ ይህ አምላክ እርሱ ጌታ ነው። እሱ የምንገዛለት ነው። እሱ የሚመራን ነው። ይህ ጌታ መድኃኒት ነው፣ አዳኝ ነው፣ ፈውስ ነው፣ ከኃጢአታችን የሚያድነን ነው። ይህ ጌታ ነቢይ፣ ካህን፣ ንጉሥ ሆኖ እኔና እናንተን ከጠላት ባርነት ነፃ ያወጣን ነው። በዚህ ጌታ እንድንታመን እንድንቆም ያደረገን እግዚአብሔር አምላክ ስሙ ከዘላለም እስከ ዘላለም ይክበር ይመስገን። ይሄንን አምላክ፣ ይሄንን ጌታ፣ ይሄንን አዳኝ አሁንም እንድንዘምርለት፣ እንድንቀኝለት፣ እንድናመሰግን አምላካችን እንዲረዳን ኃይሉን ጉልበቱን እንዲሰጠን ቅዱስ ፈቃዱ ይሆንልን። አሁን በዚህ አገልግሎት ላይ አባቶች፣ ካህናት፣ ሊቃነ ጳጳሳት፣ የቤተ ክርስቲያን አገልጋዮች አለን። በእውነት ለዚህ ስም መቆም እንዴት ደስ የሚያሰኝ ነገር ነው። በዚህ ስም መሰደብ እንዴት ያለ ክብር ነው። በዚህ ስም መመላለስ እንዴት ያለ ውበት ነው። ለቀደሙት አባቶቻችን ብዙ አቅም አልነበራቸውም። የቤተ ክርስቲያንን ታሪክ ስንመለከት፣ የኢትዮጵያን ታሪክ ስንመለከት፣ የዓለም ቤተ ክርስቲያን ታሪክን በምንመለከትበት ጊዜ ቤተ መንግስትን ጥግ አድርገው አንዳንዶች እውነተኞች አባቶችን አሳደዋል። እነ ቅዱስ አትናቴዎስ አምስት ጊዜ ከመንበራቸው የተሰደዱት፣ እነ ቅዱስ ዮሐንስ አፈወርቅ በስደት እያሉ የሞቱት በእንደዚህ ያለ ደባና ተንኮል ነበር። ግን እነዚህ አባቶች በስደት ሆነው ተገፍተው ስማቸው ጠፍቶ በብዙ መንገድ ቢሞቱም፣ አንዳንዶቹም በሕመም፣ አንዳንዶቹም በስቃያቸው ላይ ሆነው ንስሑ ፍሬ ሃይማኖት እያሉ የተነጩትን ጽማቸውን የወለቀውን ጥርሳቸውን ለልጆቻቸው እየላኩ በሃይማኖት እንዲጸኑ፣ የክርስቶስን አምላክነት የክርስቶስን ጌትነት እንዲናገሩ ነበር ያደረጉት። ዛሬ ሀገራችን መስቀለኛ መንገድ ላይ ባለችበት ጊዜ፣ ሕዝባችን በብዙ መንገድ ብዙ ትርምስ ውስጥ ባለበት ጊዜ፣ የፖለቲካ ቀውስ፣ የሃይማኖት ቀውስ ውስጥ ባለበት ጊዜ፣ አንዴ ኤልያስ መጥቷል፣ አንዴ ከህንድ እስቲ ሌላ መምህር እስቲ እንመልከት እያለ ትውልዱ በሚመለከትበት ጊዜ፣ ዛሬ በዚህ ጊዜ የቤተ ክርስቲያን ትልቁ ድርሻዋ እስከ ዛሬ በብዙ መከራ ውስጥ ስትሰብከውና ስትገልጠው የነበረችውን የክርስቶስን አምላክነት፣ የክርስቶስን ጌትነት፣ የክርስቶስን አዳኝነት መናገር ነው። አዲስ አበባ ሄጄ ልቤ ተሰብሮ ነበር የመጣሁት። ስለ ሌላው ነገር አይደለም ምላችሁ። አንደኛ ብዙ ሕዝብ የሚያነበው የትርጉም መጽሐፍትን ነው። ወጥ የሆኑ የሀገራችን መጽሐፍት rare ናቸው። ብዙ ሰው የሚያነበው የተተረጎሙ መጽሐፍቶችን ነው። እነዚህ ብዙዎቹ መጽሐፍቶች ደግሞ የተተረጎሙት ከሩቅ ምስራቅ ሀገሮች ነው። የተለያዩ ከክርስትና ውጭ የሆኑ ፍልስፍናዎች ናቸው። የብዙዎችን ኢትዮጵያውያንን አእምሮ እየያዙ ያሉ እነዚህ ፍልስፍናዎች ናቸው። በዚህ ዘመን ታዲያ ቤተ ክርስቲያን ያላትን ውበት ነው ማሳየት ያለበት። ፍርሃትን አይደለም ማሳየት ያለባት። ኦ ሊያጠፉን ነው፣ ኦ ሊገሉን ነው አይደለም። ቤተ ክርስቲያን አትጠፋም። እግዚአብሔር ይክበር ይመስገን። ቤተ ክርስቲያን አትፈርስም። ያንን ፍርሃት አይደለም ማሳየት ያለብን። በዚህ ልንወጣ ነው፣ በዚህ ልንጠፋ ነው፣ በዚህ ልንሄድ ነው አይደለም። ልጆቻችንን የምናቆየው በቤቴ በእኔ ቤት ሰላምና መረጋጋት እንዲኖር ለልጆቼ stability ነው ማሳየት ያለብኝ።
በቤታቸው ያለውን በረከት ነው ማሳየት ያለብኝ። በቤታቸው ያለውን መልካምነት ነው ማሳየት ያለብኝ። ስለዚህ ዛሬ በኦርቶዶክሳዊ ተዋሕዶ ቤተ ክርስቲያን ውስጥ ያለውን ውበት ገና ተናግረነው አልጨረስነውም። አሁን እየተነገረ ያለው በብዙ አደባባይ ተቃውሞ ነው እየተነገረ ያለው። ጸረ እንትና፣ ጸረ እንትና፣ ጸረ ምንጥሶ፣ ጸረ ምንጥሶ የሚል ነው። በዛ የሰዎችን ልብ ልናሳርፍ አንችልም። ትውልዱ እየጠየቀ ነው። በማን ልታመን፣ ማንን ልመን፣ በማን ላይ ልረፍ እያለ ነው። እኛ ማሳየት ያለብን አባ እከሌንም አይደለም፣ አቶ እከሌንም አይደለም፣ የዚህን የፖለቲካ system አይደለም፣ የዛኛውን የፖለቲካ system አይደለም። እኛ ማሳየት ያለብን ጌታ ኢየሱስ ክርስቶስን ነው። ያስተማረን የመከረን የአባቶቻችን አምላክ ስሙ ከዘላለም እስከ ዘላለም ይክበር ይመስገን። አሜን።
ለመምህራችን ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን። አሜን በሉ እስቲ። ይህ ውበት የሆነን የቤተ ክርስቲያኒቱን ሀብት እንዲህ አድርጎ እንዲገልጥ እግዚአብሔር አንደበት ስለሰጠው ለአምላካችን ክብር ይሁን። ይህ ሁላችንንም በቤተ ክርስቲያናችን እንድንኮራ የሚያደርግ ነው። ሐዋርያው ቅዱስ ጳውሎስ ለቆሮንቶስ ቤተ ክርስቲያን በሁለተኛ መልእክቱ በምዕራፍ 2 ቁጥር 16 ላይ የተናገረውን ቃል አነብና ወደሚቀጥለው እንሸጋገራለን። በሚድኑትና በሚጠፉት ዘንድ ለእግዚአብሔር የክርስቶስ መዓዛ ነንና፣ ለነዚህ ለሞት የሚሆን የሞት ሽታ፣ ለነዚያም ለሕይወት የሚሆን የሕይወት ሽታ ነን። ስለዚህም ነገር የሚበቃ ማን ነው? የእግዚአብሔርን ቃል ቀላቅለው እንደሚሸቃቅጡት እንደ ብዙዎች አይደለንምና፣ በቅንነት ግን ከእግዚአብሔር እንደተላክን በእግዚአብሔር ፊት በክርስቶስ ሆነን እንናገራለን ይላል። ይሄ የቤተ ክርስቲያን ትምህርት፣ የቤተ ክርስቲያን እውነት እንዲህ ባለ መንገድ ሲገለጥ በልባችን ውስጥ የሚገባው፣ ወደ ልባችን የሚመጣው የእግዚአብሔር ሐሳብ በዚህ እውነተኛ በሆነው የእምነት አለት ላይ ጸንተን እንድንቆም የሚያደርግ ነው። አምላካችን እግዚአብሔር የተመሰገነ ይሁን። ብዙ ጥያቄዎች አሉ። ቅድም እንደተነገረን ትውልዱ በጥያቄ የተሞላ ትውልድ ነው። ይሄን ደግሞ መልስ ሊሰጥ የሚችል ማንም አይደለም። መልስ ሊሰጥ የሚችል ቢኖር እቺ ቤተ ክርስቲያን ናት። እና አቅሟን ያላትን የእውቀት ጥልቅ፣ የነገረ መለኮት ብቃት የሚያሳዩትን መምህራን እግዚአብሔር ስለሰጠን ክብር ሁሉ ለእርሱ ይሁን። እንዲህ ነው እንግዲህ የምናርፈው ሰሞኑን። አልተመቻችሁም? የዚህ ዓለም ቋንቋ ነው። ይመቻል እንላለን አደለ? አሁን ተመችቶናል። እኛ የተመቸን በእግዚአብሔር ነው። ክብር ሁሉ ለእርሱ ይሁን። እንዲህ በበረከት እየባረከ፣ በአባቶቻችን መስቀል እየባረከን፣ በቃሉ ልባችንን እያረሰረሰ፣ በዚህ በቅዱሳት ስዕላት እንዲህ በረከት አስቀምጦ የሚያኖረን አምላክ ስሙ ይክበር ይመስገን። እኔ ደስ ስላለኝ ነው።